ቤተሰብ እንዴት ናችሁ? ደህና ናችሁ ያላችሁ? አብርሽ አሁንም አላመነም። አያችሁት አይደለ? ሩታ እንኳን ማለት ነው አሁን ዛሬ በጣም በትንሽ ነው የሚሄደው፣ ነገ እሄድበታለሁ። ዛሬ በትንሽ ነው የሚሄደው፣ ምክንያቱም ስራ ላይ ስለሆንኩ ነው። እና ምናልባት እኔ ጥፋት ካጠፋሁ በጣም ይቅርታ ነው ያለው ማለት ነው። ከዛ ደግሞ ተመልሶ ያጠፋሁት አለ ምናምን ብሎ ይቅርታ ጠየቀ ማለት ነው። ሩታ ደግሞ ልክ እንዳጠፋች እንዳመነች ጥፋተኛ እንደሆነች ሆና ይቅርታ ጠየቀች ማለት ነው። መልካም ጉዞ ብያለሁ። እኔ ቀንም መልካም ጉዞ ብያለሁ ማለት ነው። አንተ ሲጀመር ለሩታ አትጠቅማትም፣ ምንም አታረግላትም። ገባ? መጠቅማት የልጁ አባት ስለሆንክ አባት በመሆን ለልጁ ታስፈልጋለህ። ገባ? ለሩታ ግን ምንም አትጠቅምም። ምክንያቱም ከወለደች ጀምሮ ጭቅጭቅ እንጂ ከአንተ ምንም ነገር ያተረፈች ነገር የለም ሩታዬ ማለት ነው። ስለዚህ አንተ ሄድክ መጣ ያው ነው። እንደውም ከሄድክ ትንሽ ታርፋለች። እንደውም ጭቅጭቁ ምኑ ምኑ እንትኑ ታርፋለች። እንደውም አንድ ሳምንት ውስጥ ወሩ እንኳን እስቲ እናንተ ጎበዝ ከሆናችሁ ሩታን አሳርፏት እስቲ፣ በቪዲዮ አታምጧት። የእውነት ሰው ከሆናችሁ፣ ለሩታ የምታስቡ ከሆነ፣ ለእርግዝናው እንደው የምታስቡ ከሆነ እናንተ ያለ ሩታ አሰሩም። ግን እስቲ አንድ ወር እንኳን አሳርፏት። አራስ ሆና እንኳን አራስ ቤት ትቀርጻላችሁ፣ ስትወልዱ እንኳን ማለት ትቀርጻላችሁ። ነገር ግን ስለሄድክ ምንም አልመሰለንም። መልካም ጉዞ ይመች። ምክንያቱም እስካሁን ጭቅጭቅ ነው ልጁ፣ ይኸው በጭቅጭቅ ሊወለድ ነው። ምንም የተረፈ ነገር የለም። ለሩታ እግዚአብሔር እንዶ ይሁንላት ነው የምለው። ምንም አልልም። ለሩታ እግዚአብሔር ይሁንላት፣ ሌላ ምንም አልልም። ምክንያቱም ከአንተ ያተረፈችው ጭቅጭቅ፣ ከአንተ ያተረፈችው ማልቀስ፣ ከአንተ ያተረፈችው ስቃይ፣ ከአንተ ያተረፈችው ሁሌ በቃ መሰቃየት፣ ሁሌ ባላጠፋች ነገር ይቅርታ መጠየቅ። ሌላ ምን አተረፈች ሩታ? ንገሩኝ እስቲ ምን አተረፈች? ምንም አላተረፈችም። ምንም ምንም።